በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ይክበር ይመስገን። መልአከ ሰላም ቆሞስ አባ ተስፋ የደብራችን አስተዳዳሪ፣ አዕይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ የደብሩ የሰንበት ትምህርት ቤት አገልጋዮች፣ በዚህ ቅዱስ ስፍራ የተገኛችሁ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ እንደዚሁም ሕፃናት፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ቆያችሁ? አላደራችሁም ወይ? አሜን። ለቅድምናው ጥንት ለዳህራዊነቱ ነገ የሌለው እግዚአብሔር የተመሰገነ ይሁን። ማይኩ ይጮሃል እንዴ? እሺ፣ ከጮኸ ምልክት ስጡ። እንደ እግዚአብሔር ፍቃድ ለተወሰኑ ደቂቃዎች እንማማራለን። እግዚአብሔር አምላክ ለሁላችንም ጥበቡን ማስተዋሉን ያድለን። ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ። ታቦርና አርሞንኤም በስምህ ደስ ይላቸዋል። እስቲ ድገሙት ቃሉን። ታቦርና አርሞንኤም በሉ እስቲ ሁላችሁም። ታቦርና አርሞንኤም በስምህ ደስ ይላቸዋል። ይህን ኃይለ ቃል የዘመረው ነቢየ አምላክ ቅዱስ ዳዊት በመዝሙር 88 ቁጥር 12 ላይ ነው። እንደ እግዚአብሔር ፍቃድ የምንማማርበት ርዕሳችንም ይኸው ነው የሚሆነው። ለትምህርታችን መነሻ የሚሆነ ምንባብ ደግሞ በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 9 የተቀመጠው ኃይለ ቃል ነው። የጥበብ ባለቤት እግዚአብሔር አሁንም ጥበቡን ማስተዋሉን ይግለጽልን። እንኳን ለዚህ ታላቅ በዓል በሰላም በጤና ጠብቆ አደረሰን አደረሳችሁ። ደብረ ታቦር ማለት የታቦር ተራራ ማለት ነው። የሚገኘውም ከገሊላ ባህር በምስራቅ ደቡብ በኩል 10 ኪሎ ሜትር ርቆ ነው። ደብረ ታቦር በአዲስ ኪዳን መጻሕፍት ላይ በግልጽ አልተጻፈም። ነገር ግን የአዲስ ኪዳን መጻሕፍት ረጅሙ ተራራ እያሉ ይገልጹታል። ደብረ ታቦር በብሉይ ኪዳን በግልጽ ተጽፎ እናገኘዋለን። በመጽሐፈ መሳፍንት በምዕራፍ 4 ቁጥር 1 ላይ እንደምናነበው እስራኤል እንደተለመደው እግዚአብሔርን በበደሉ ጊዜ ለጠላት አሳልፎ ሰጣቸው። በጊዜው የነበረችው ነቢይት ዲቦራና ባርቅ በደብረ ታቦር ተራራ ላይ የእስራኤልን ከጠላት ቀንበር ነፃ ለማውጣት ደብረ ታቦርን ክተት ሰራዊት ምታ ነጋሪት ብለው ደብረ ታቦርን የሰራዊት መከማቻ፣ የጠላት መመከቻ አድርገውት ነበር። ማናማ ንገሩኝ እስቲ። ማናማ? ነቢይት ማ? ዲቦራና ማ? ባርቅ። ዲቦራና ባርቅ። እሺ፣ እየተደማመጥን ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ዲቦራና ባርቅ ለእስራኤል የደህንነትና የነፃነት ስራ የሰሩበት ተራራ ነው ደብረ ታቦር። ታቦር በምድረ ከነዓን ካሉት ተራሮች መካከል በግርማ ሞገሱ፣ በርዝመቱ፣ በማማሩ ከሁሉ እንደሚበልጥ ነቢዩ ኤርምያስ ተናግሯል። የታቦርን ተራራ በፊልጶስ ቂሳርያ መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ምን ብሎ ጠየቃቸው? የሰውን ልጅ ማን ይሉታል ብሎ ጠየቃቸው። ደቀ መዛሙርቱ ምን ብለው መለሱ? አንዳንዶች መጥምቁ ዮሐንስ ነህ ይሉሃል፣ አንዳንዶች ኤልያስ ነህ ይሉሃል፣ አንዳንዶች ደግሞ ሙሴ ነህም ይሉሃል፣ አንዳንዶች ደግሞ ከነቢያት አንዱ ነህ ይሉሃል ብለው መለሱለት። ጌታችንም መልሶ ጠየቀ። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። በደንብ አዳምጡ። ጌታችንም መልሶ ጠየቀ፣ እናንተስ ማን ትሉኛላችሁ አላቸው ደቀ መዛሙርቱን። ቅዱስ ጴጥሮስ ምን አለ? አንተ የሕያው እግዚአብሔር ልጅ ነህ አለው። ይሄ ምስክርነት ከተሰጠ ከ6 ቀናት በኋላ ጌታችን ቅዱስ ጴጥሮስን፣ ቅዱስ ዮሐንስንና ወንድሙ ቅዱስ ያዕቆብን ይዞ ወደ ታቦር ተራራ ወጣ ይላል። ወደ ተራራው ከወጣ በኋላ ብሩህ ደመና ጋረዳቸው። የምወደው በእርሱም ደስ የሚለኝ ልጄ እርሱ ነውና ስሙት የሚል ታላቅ ቃል ተሰማ። የጌታችንም ፊት እንደ ፀሐይ አበራ። ብርሃነ መለኮቱም ከደብረ ታቦር ተራራ እስከ አርሞንኤም ድረስ ተገለጠ። ደስ ይበለን፣ እልል በሉ እስቲ፣ አመስግኑ። በእውነት ዛሬ ታላቅ በዓል ስለሆነ ማለት ነው። በርዕሰ ተራራው ላይ የተገለጸው ብርሃን፣ ብርሃነ መለኮት በተራራው ግርጌ ላሉትም ስምንት ደቀ መዛሙርት ተገለጠላቸው። አመስግኑ። አሁን በድጋሚ በደንብ አመስግኑ። ሐዋርያቱ የክርስቶስ ክብር ሲገለጥላቸው በልባቸው ያደረው ሥጋዊ መንፈስ ራቀ። ሐዋርያቱ የክርስቶስ ክብር ሲገለጥላቸው በውስጣቸው የነበረው ጨለማ ተወገደ። ሐዋርያቱ የክርስቶስ ክብር ሲገለጥላቸው አእምሯቸው ብሩህ ሆነ፣ ጥርጣሬያቸውም ተወገደ። እግዚአብሔር አምላክ የእኔንም የእናንተንም ጥርጣሬ ያስወግድልን፣ በእውነቱ ያስወግድልን። ሙሴን ከመቃብር ከብሔረ ሙታን፣ ኤልያስን ከብሔረ ሕያዋን አምጥቶ አስተዋወቃቸው። በደብረ ታቦር ተራራ ላይ ነቢያቱን ሐዋርያቱን አንድ አደረጋቸው። ክርስቶስ አምላካችን መድኃኒታችን ኢየሱስ ክርስቶስ ሠራዔ ብሉይ ወሐዲስ ነውና ከብሉይ የነበሩትን ሰዎች ከአዲስ ጋር አንድ አደረጋቸው። ወዲያውንም ደመና ጋረዳቸው። ደመና የእግዚአብሔር ምሳሌ ነው። በደመናው ውስጥ የምወደው የምወልደው ልጄ ይህ ነው፣ እሱን ስሙት የሚል ቃል ተሰማ። በአዳም የተዘጋው ሰማያዊ ደጅ በክርስቶስ ተከፈተ። አመስግኑ እስቲ በደንብ በእልልታ በጭብጨባ። በአዳም ተዘግቶ የነበረው ሰማያዊ ደጅ በማን ተከፈተ? በኢየሱስ ክርስቶስ። ደስ ይበለን ምዕመናን። ሐዋርያት ብርሃነ መለኮቱን ካዩ በኋላ የቃላቸው ትምህርት፣ የእጃቸው ተአምራት ብቻ ሳይሆን የልብሳቸው ቁራጭ፣ የአካላቸው ጥላ ድውይ ይፈውስ ጋኔንም ያወጣ ጀመር። እግዚአብሔር አምላክ ብርሃኑን ለእኛ ይግለጥልን። ሶስት ሐዋርያት ተመረጡ ብያቸዋለሁ። እነማን ናቸው? እስቲ እንጥራቸው። ቅዱስ ጴጥሮስ፣ ቅዱስ ዮሐንስና ወንድሙ ቅዱስ ያዕቆብ። ለምንድን ነው ካሉት ደቀ መዛሙርት መካከል ጌታችን ሦስቱን የመረጠው ብለን ስንጠይቅ ሦስቱም ለጌታችን የተለየ ፍቅር ስለነበራቸው፣ ጌታ እሞታለሁ እሰቀላለሁ ባለ ጊዜ ቅዱስ ጴጥሮስ ምንድን ነው ያለው? ይህ በአንተ አይደረግ አለው፣ ለፍቅሩ ሳስቶ። ቅዱስ ዮሐንስና ቅዱስ ያዕቆብም ጌታ እሞታለሁ እሰቀላለሁ ብሎ ሲነግራቸው አንተ የምትጠጣውን ጽዋ እኛም እንጠጣለን ብለው መለሱ። ስለዚህ ለዚህ ፍቅራቸው ጌታችን ሦስቱን ሐዋርያት መረጠ። በሌላ በኩል መተርጉማን ምን ይላሉ? ፍቅረ ሲመት በሦስቱም ጸንቷልና ነው። ጌታችን እሞታለሁ እሰቀላለሁ ሲል ጴጥሮስ አይሁንብህ ማለቱ ሹመት ይቀርብኛል ብሎ ነው ብሎ ይተረጉማሉ። ቅዱስ ያዕቆብና ቅዱስ ዮሐንስም ያንተን ጽዋ እንጠጣለን ማለታቸው አንዳችንን ግራዝማች አንዳችንን ቀኛዝማች አድርገህ ሹመን የሚለውን ፍቅረ ሲመት የጸናባቸውን ፍቅረ ሲመት በማጤን ነው። ሦስቱን ሐዋርያት ቅዱስ ጴጥሮስን፣ ቅዱስ ዮሐንስና ወንድሙ ቅዱስ ያዕቆብን የመረጠበት ምክንያት። ሙሴና ኤልያስስ ለምን ተመረጡ? ከብሔረ ሙታን ሙሴን መረጠ፣ ከብሔረ ሕያዋን ኤልያስን መረጠ። የመጀመሪያው ምክንያት ምንድን ነው? ከኔ ጋር ናችሁ? የተኛችሁ ንቁ፣ አዳምጡ። ሙሴን ከብሔረ ሙታን ኤልያስን ከብሔረ ሕያዋን የመረጠበት ምክንያት አንደኛ ልመናቸውን ለመፈጸም ነው። ሙሴ ባለሟል በነበረ ጊዜ እግዚአብሔር እንዲገለጥለት ይለምነው ነበር። ኤልያስም እንደ ሙሴ ፊትህን አሳየኝ ብሎ ይለምን ነበር። ስለዚህ ልመናቸውን ለመፈጸም ሙሴንና ማንን መረጠ? ሙሴንና ማንን? በአንድ ቃል ተናገሩ። ኤልያስን መረጠ። በሁለተኛ ደረጃ ምስክርነት ለመስጠት ነው። አይሁድ ጌታችንን ተአምራት ሲያደርግ ምን ይሉት ነበር? ይሄማ ሙሴ ነው፣ አረ ኤልያስ ነው ይሉት ነበር። አረ ከነቢያት አንዱ ነው ይሉት ነበር። ነገር ግን በደብረ ታቦር ተራራ ላይ ሙሴ ምን ብሎ መሰከረ? አንተ የሙሴ አምላክ ነህ አለ። በደብረ ታቦር ተራራ ላይ ኤልያስ ስለ ጌታችን ምን ብሎ መሰከረ? አንተ የኤልያስ አምላክ ነህ ብሎ መሰከረ። ስለዚህ ለምስክርነት ሁለቱ ሙሴና ኤልያስ ተመረጡ ማለት ነው። ብዙ ተራሮች ነበሩ ከነዓን ውስጥ። ደብረ ታቦርስ ለምን ተመረጠ? የደብረ ታቦር መመረጥ ምክንያቱ ምንድን ነው ብለን ስንጠይቅ ቅዱስ ዳዊት በርዕሴ እንደተናገርኩት ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ፣ ታቦርና አርሞንኤም በስምህ ደስ ይላቸዋል የሚለው የቅዱስ ዳዊት ትንቢት ይፈጸም ዘንድ ነው። በዚህም ሐዋርያት አይተው ስምህን ያመሰግናሉ፣ ለቅዱስ ስምህ ምስጋና ያቀርባሉ፣ ደስም ይላቸዋል ማለት ነው። ትንቢቱ ይፈጸም ዘንድ ነው የታቦር ተራራ የተመረጠበት ምክንያት ማለት ነው። እንደ ቤተ ክርስቲያናችን አስተምህሮ የደብረ ታቦር ብዙ ነገሮች በደብረ ታቦር ይመሰላሉ። የመጀመሪያው ቤተ ክርስቲያናችን በደብረ ታቦር ትመሰላለች። ደብረ ታቦር ከፍ ያለ ተራራ እንደሆነ ሁሉ ቤተ ክርስቲያንም እዚህ ዓለም ላይ ከሚገነቡት፣ በወርቅ ከሚገነቡት፣ በአልማዝ ከሚገነቡት ሕንፃዎች ሁሉ የበላይ ስለሆነች ቤተ ክርስቲያን በደብረ ታቦር ትመሰላለች። በቤተ ክርስቲያን ውስጥ ስጋዊ አይደለ መንፈሳዊ፣ ምድራዊ አይደለ ሰማያዊ፣ ጊዜያዊ አይደለ ዘላለማዊ አምልኮ ስለሚፈጸምባት ቤተ ክርስቲያን በደብረ ታቦር ትመሰላለች። ከኔ ጋር ናችሁ? ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። በሁለተኛ ደረጃ ደብረ ታቦር የእመቤታችን ምሳሌ ነው። እመቤታችን ከፍጡራን በላይ ከፈጣሪ በታች ናትና ቤተ ክርስቲያናችን ደብረ ታቦርን በእመቤታችን ትመስላለች ማለት ነው። ሌላው ሶስተኛ የደብረ ታቦር ምሳሌ፣ የመጀመሪያው ምንድን ነው ያልኩት? እስቲ ንገሩኝ። ደብረ ታቦር በምን ይመሰላል? መጀመሪያ አንድ በቤተ ክርስቲያን። ሁለት በምን ይመሰላል? በእመቤታችን። ሶስተኛ ደግሞ ደብረ ታቦር በምን ይመሰላል? የወንጌል ምሳሌ ነው። ደብረ ታቦር ተራራ ከሁሉ ይበልጣል። ወንጌልም ከዚህ ዓለም ሥጋውያት መጻሕፍት ሁሉ ይልቃል፣ ይበልጣል። የዚህ ዓለም መጻሕፍት የሚሰጡት እውቀት የመቃብር አፈር የማያሻግር ነው። ነገር ግን ወንጌል ቃሉ አይሻርም፣ ቃሉ አይደለዝም፣ ቃሉ አይሰረዝምና የወንጌል ምሳሌ ብላ ደብረ ታቦርን ትመስላለች ማለት ነው። ጌታችን ብርሃኑን በገለጸ ጊዜ ሐዋርያቱ መሬት ተደፉ። ተነሱ አትፍሩ ብሎ አዘዛቸው። ምን አላቸው? ምን አላቸው? ተነሱ አትፍሩ አላቸው። ከዛ በማስከተል የሰው ልጅ ከሙታን ተለይቶ እስኪነሳ ድረስ ያያችሁትን ለማንም እንዳትነግሩ። ምን አላቸው? ያያችሁትን ለማንም እንዳትነግሩ አላቸው። ለምን? ብርሃነ መለኮቱን ገለጠ። ታዲያ ለምንድን ነው ያያችሁትን ለማንም እንዳትነግሩ የሚላቸው? አንደኛው ምክንያት የክብር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ውዳሴ ከንቱን የሚፈልግ አምላክ አይደለምና ተከብሮ ከመዋረድ ተዋርዶ ምን ማለት ይሻላል? መከበር ይሻላል የሚለውን ለማጠየቅ ተዋርዶ መከበር ይሻላል። ተከብሮ ከመዋረድ ተዋርዶ መከበር አይሻልም? አይሻልም ወይ? ተከብሮ ከመዋረድ ይጠብቃል። ተዋርደን ብንከበር ይቀለናል። ይሄን ለማጠየቅ ነው። በሁለተኛ ደረጃ ደግሞ ለካህናት የተሰጠ፣ ለማንም አትናገሩ፣ ለካህናት የተሰጠ ምክር ነው። ተነሳህያን መጥተው የሚነግሩንን የንስሐ ቃል ለማንም እንዳናካፍል ለእኛ ለካህናት የተሰጠ ትእዛዝ ነው። ለማንም አትናገሩ ማለት። ከኔ ጋር ናችሁ? ቡሄ በሉ፣ ቡሄ በሉ፣ ቡሄ በሉ። እስቲ በእጃችሁ ቡሄ በሉ፣ ቡሄ በሉ፣ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ እንዲህ እያሉ እየዘመሩ የሰንበት ትምህርት ቤት ተማሪዎች ነፍሳችን ሐሴት እስክታደርግ ድረስ ቅድም ዝማሬውን አቅርበውልናል። ዝማሬ መላእክት ያሰማልን በሏቸው። እዚህ እንግዲህ የደብረ ታቦር በዓል መንፈሳዊ ይዘት ብቻ ሳይሆን ያለው ባህላዊ ይዘትም አለው። ቤተ ክርስቲያን መንፈሳዊ ይዘቱን ጠብቃ ባህላዊውንም ደግሞ አንድ ላይ አሰናስላ ትጓዛለች። ቡሄ ማለት የደመቀ የጎላ ማለት ነው። ቡሄ ማለት መገለጥ፣ ነጭ መሆን ማለት ነው። ቡሄ ማለት፣ ቡሄ በሉ ማለት ደግሞ ብርሃን ሆነ በሉ ማለት ነው። ይኸውም በደብረ ታቦር የተገለጠውን የጌታችን የፊቱን ብርሃን ጸዳል የልብሱን እንደ በረዶ ጻዕዳ ሆኖ የተገለጠበትን ለማጠየቅ ቡሄ በሉ፣ ብርሃን ሆነ በሉ ማለት ነው። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት ይባላል። ሀገርኛ አባባል ነው ደግሞ ይሄ። የቡሄ ሰሞን ከቡሄ በኋላ ጭጋጉ የሚወገድበት፣ ከሰማይ ላይ ብርሃን የሚገለጥበት ነው። ጉሙ ተበትኖ ወጋገን የሚሆንበት ጊዜ ነው። ስለዚህ ቡሄ የብርሃን ማብሰሪያ ነው። ድገሙት እስቲ። ቡሄ ምንድን ነው? በአንድ ቃል እስቲ ድገሙት። ቡሄ የብርሃን ማብሰሪያ ነው። በቡሄ ብዙ የሚደረጉ ስርዓቶች አሉ። ችቦ ታስታውሳላችሁ? አለ እዚህ ሀገር አለ እንዴ? ሙልሙል ታስታውሳላችሁ? አልረሳችሁም ማለት ነው። በቡሄ ዕለት ችቦ ይበራል። ችቦ ቤተ ክርስቲያናችንን በምንድን ነው የምትመስለው? በክርስቶስ ትመስለዋለች ችቦን።
ችቦ የሚሰራው ታስታውሱ እንደሆነ ከሴ የሚባል ቅጠል ታስታውሳላችሁ? ዳማከሴ አላልኩም። ከሴ የሚሸት ቆንጆ ይሄ የሚቀጣጠል ከሴ ከሚባል ቅጠል ከሚቀጣጠል እንትን ይሰራል ችቦ። ችቦ ጨለማን ያርቁበታል። ችቦ እራት የራት ማዕድ ይመገቡበታል። ችቦ ሙሽሮችን ይቀበሉበታል። ችቦ የጌታችን ምሳሌ ነው። ችቦ ሲነድ ለራሱ ብሎ ነው እንደሚበራው? እስቲ መልሱልኝ። ለራሱ ብሎ ነው የሚነደው? አይደለም፣ ለእኛ ብሎ ነው የሚበራው። ጨለማውን ወደ ብርሃንነት ለመለወጥ ችቦ ይበራል። የራት ማዕድ ለመመገብ ችቦ ይበራል። ሙሽራን ለመቀበል ችቦ ይበራል። ለራሱ ብሎ ሳይሆን ለእኛ ብሎ ነው። ችቦ የጌታችን ምሳሌ ነው። ክርስቶስ የተሰቀለው፣ የተዋረደው፣ የተተፋበት ለራሱ ክብር ብሎ አይደለም። ለማ ብሎ ነው? ለእኛ ብሎ ነው አይደለ? ስለዚህ ችቦ የምን ምሳሌ ነው? የምን ምሳሌ ነው? የክርስቶስ ምሳሌ፣ የእኛ ምሳሌ ሳይሆን የክርስቶስ ምሳሌ። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ብሏል? አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ ብሎ ራሱ ተናግሯል። ስለዚህ ችቦ የክርስቶስ ምሳሌ። በሁለተኛ ደረጃ ጅራፍስ ትዝ ይላችኋል? ጅራፍ ያጮኸ እስቲ፣ ያጮኸ ወንዶች እስቲ ጅራፍ ያጮኸ። እኔም ከተማ ነው እንግዲህ ተወልጄ ያደግኩት፣ ግን ጅራፍ ትዝ ይለኝ ነበር። የጅራፍ ምስጢር አለው፣ ትርጉም አለው። ጅራፍ ራሱ አሰራሩ ከዛፍ ልጥ ነው የሚሰራው። እኔ ደግሞ ከኮባ፣ ከደረቀ ኮባ ልጥ ነው እንግዲህ ከተማ የምንሰራው። እንግዲህ እንደ አካባቢ ነው። መላከ ሰላም ከግቻ፣ ግቻ ምንድን ነው? ከግቻ ሳር የሚሰራው ግቻ ከብዙ አይነት ነው የሚሰራው። የሚገመደው በሶስት አይነት ነው። ሚስጥሩ ምንድን ነው? የአብ የወልድ የመንፈስ ቅዱስ ምሳሌ ነው። አገማመዱ ራሱ ጫፍ ላይ እንዲጮህ ምን ይታሰርበታል? ቃጫ ይታሰርበታል። ይጮሃል አይደል? እንደ ጥይት ነው የሚጮኸው። ምስጢሩ ከሶስቱ አካል እቺ ጫፏ ላይ ታስራ መጮኋ ከሶስቱ አካል እግዚአብሔር ወልድ ወደዚህ ዓለም በአጭር ቁመት በጠባብ ደረት ተወስኖ በዚህ ዓለም ላይ ማስተማሩን ወንጌል መስበኩን ለማጠየቅ ነው መውጣቱን መውረዱን። በጅራፍ እረኞች መንጎቻቸውን ይጠብቁበታል አይደል? ጌታም እኛን ከመከራ ስጋና ከመከራ ነፍስ ይጠብቀናል። በጅራፍ ወንበዴ ይገረፍበታል። በጅራፍ ወንበዴ ያጠፋ ይገረፍበታል፣ ይቀጣበታል። ብርሃነ መለኮትህን አምላክነትህን አይቶ ያላመነበት በኋላ በግርማ መለኮት ሲመጣ ለፍርድ ኃጥአንን በቀኙ ኃጥአንን በግራው ጻድቃንን በቀኙ ባቆመ ጊዜ ኃጥአንን በጅራፍ ይገርፋል፣ ይቀጣል ማለት ነው። የጅራፍ ምስጢር ይሄ ነው እንደ ቤተ ክርስቲያናችን አስተምህሮ። ሌላው በቡሄ ምን ይደረጋል? ሙልሙል ታውቃላችኋል። እንግዲህ አሁን ቤተክርስቲያናችን ቅድም ያልኩት ነገር ምንድን ነው? ዝም ብላ ሁሉን ነገር አታደርግም። በምክንያት ከምሳሌ ጋር ነው የምታደርገው። ሙልሙል ይጋገራል፣ የሙልሙል ዳቦ ቤተክርስቲያናችን እንደ አንድ ትውፊት እንደ አንድ ባህል ተቀብላ እናንተም ታመጣላችሁ እህቶቻችን፣ እናቶቻችን ሙልሙል አዘጋጅታችሁ። ጌታችን በደብረ ታቦር ብርሃነ መለኮቱን በገለጸ ጊዜ አካባቢው ሁሉ ምን ሆነ ይላል? ብርሃን ሆነ። አካባቢው ሁሉ ምን ሆነ? ተናገሩት እስቲ። ብርሃን ሆነ አካባቢው ሁሉ። በአካባቢው የነበሩት እረኞች፣ ከብት ሲጠብቁ የነበሩ እረኞች አካባቢው በብርሃን ስለተሞላ መምሸቱን አላወቁም ነበር። ወላጆቻቸው ተጨነቁ። የእነዚህ የእረኞች ወላጆች እቤት ይጠብቋቸዋል፣ መሽቷል። እረኞቹ ደግሞ አካባቢው በብርሃን ስለተሞላ እንደመሸ አላወቁም ነበር። ስለዚህ ወላጆች ምን አደረጉ? ሙልሙል አዘጋጅተው ችቦ ይዘው ልጆቻቸውን ፍለጋ ሄዱ። ምሳሌው ይሄ ነው። ዝም ብሎ ሙልሙል መግመጥ ብቻ አይደለም። ሰምታችሁኛል? ሰምታችኋል አይደል? እሺ፣ ምሳሌው ይሄ ነው። የደብረ ታቦር በዓል በቅድስት ቤተ ክርስቲያናችን ትልቅ ስፍራ የሚሰጠው በዓል ነው። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘጠኙ አበይት በዓላት አንዱ ነው ደብረ ታቦር። ሃይማኖታዊው ስርዓት ከባህላዊው ስርዓት ጋር የተጋመደበት፣ ሃይማኖታዊው በዓል ከባህላዊው ስርዓት ጋር የተሰናሰለበት ትልቅ በዓል ነው። ደብረ ታቦር ትልቅ በዓል ነው። በደብረ ታቦር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አምላክነቱን ገለጠ። ደስ ይበለን እስቲ። እልል በሉ፣ አጨብጭቡ። ታላቅ በዓል ነው። በደብረ ታቦር ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክነቱን ገለጠ። ግርማ መለኮቱን፣ የእግዚአብሔር አብ ልጅነቱን ለሦስቱ ሐዋርያት ለቅዱስ ጴጥሮስ፣ ለቅዱስ ያዕቆብና ለወንድሙ ለቅዱስ ዮሐንስ ገለጠ። በእነሱም አማካኝነት ለሁላችንም ብርሃነ መለኮቱን የገለጸበት ታላቅ ቀን ነው ዛሬ። ደስ ይበለን እስቲ ለመጨረሻ ጊዜ አመስግን። የመከረን ያስተማረን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እስቲ ይቆየናል።
እሺ፣ እግዚኣብሔር